ቢስሚላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የአሱና ቲቪ የሶፋ ፖድካስት ተከታታዮቻችን፣ ፕሮግራማችንን ከአሁኑ ሰዓት ጀምሮ ወደ እናንተ ማድረሳችንን እንቀጥላለን። በዛሬው ክፍላችን የሰው ልጅ እለት በእለት በየጊዜው፣ ጊዜ የሚለው ቃልም አለና ስለ የሚያደርጋቸው እያንዳንዱ እንቅስቃሴዎች፣ አላማዎች እንዲሁም ዲናዊ ያኒ እያንዳንዱ እንቅስቃሴዎቹ እንዴት በሰዓት የተገደቡና ወቅቶቹን ወይንም ጊዜውን አንድ ሰው እንዴት manage ማድረግ አለበት፣ እንዴት ሰዓቱን በአግባቡ ይጠቀማል። ያው ዞሮ ዞሮ ዒባዳም ሲደረግ የአላህን ውዴታ ተፈልጎ ነውና ሰዓታችን ሳናባክን በማይጠቅሙ ነገሮች እንዴት ነው ራሳችንን መቀየር የምንችለው፣ በቢዝነስም ሊሆን ይችላል፣ እንዴት ነው አንድ ሰው ውጤታማ ሊሆን የሚችለው የሚሉትን ርዕሰ ጉዳዮች ለእናንተ የምናደርስ ነው የሚሆነው። በዛሬው ክፍላችን እንግዲህ እንግዳችን ሆነው የመጡልን ሼክ ሙሐመድ አብዱላህ ናቸው። أهلا وسهلا بكم።
أهلا ومرحبا بكم، بارك الله فيكم።
ኢንሻአላህ እንግዲህ ስላነሳናቸው ርዕሰ ጉዳዮች ከአንቱ ጋር ቆይታ የምናደርግ ነው የሚሆነው። ተመልካቾቻችን አብራችሁን ቆዩ።
أهلا። الحمد لله والصلاة والسلام على رسول الله
ሰለላሁ ዐለይሂ ወሰለም።
ሊላሂ ተዓላ ኸይር አላሁ ተዓላ የሚቀበለው ስራ እንዲያደርግልን ሊላህ ማለትን እኔንም አንተንም አስታውሳለሁ። ያው ይሄ ጊዜ የሚባለው ነገር እንደ ኢስላም በተለይ በጣም ትልቅ ቦታ ያለው ነገር ነው። ሐታ አላሁ ስብሓነሁ ወተዓላ ወልዐስር ብሎ ምሏል። አላሁ ተዓላ ለሁ አን ዩቅሲመ ቢማ የሻእ ሚን ኸልቂሂ፣ ያ ነገር ሸእን አለው ማለት ነው። ዐስር ማለት ጊዜ ነው፣ ጊዜ ነው። አንዳንዶቹ ያኔ ዘመኑን ነቢይ የሚያሉትም ያ ኸይር የበዛበትም ዘመንም ቢሆን እሱም ያው ጊዜ ነው፣ ከጊዜ አልወጣም። እንደገና በጥቅል ሁሉንም ብዙ ነገሮችን ያቀፈው ጊዜ አልዐስር የሚባለውም በሱም ጥቅል በሆነ ጊዜ በሚለው ማዕና ነው የሚሉም ዑለሞች አሉ። አላ ኩሊ ሐል ጊዜ በጣም ትልቅ ነገር ነው በኢስላም። አንዳንዴ ለምሳሌ ሀታ በዋጅብ መልክ ጊዜ መጠበቅ ሊመጣ ይችላል። ዋጅብ ጊዜ መጠበቅ በግዴታ የሆነ ነገር አርግ በጊዜ ውስጥ፣ ሶላት ለምሳሌ።
በግዴታ ጊዜ በተገደበ ጊዜ ውስጥ።
አዎ። ለምሳሌ አላሁ ተዓላ እንዳለው إن الصلاة كانت على المؤمنين كتابا موقوتا። ዋጅብነቱን መንገር ብቻ ሳይሆን አላሁ ተዓላ ሶላት ሆናለች፣ ተደንግጓል የእሷ ጉዳይ፣ كتابا በፈርድነት፣ موقوتا أي لها أوقات لا بد أن تؤدى في هذه الأوقات المحددة ማለት ነው። አላሁ ስብሓነሁ ወተዓላ ባስቀመጣቸው ጊዜያቶች ውስጥ መፈጸሙ ግድ ነው ማለት ነው። ይሄ በዋጅብ መልክ አንተ አሁን ለምሳሌ ዙህርህን እስከ ዐሱር ማስወጣት፣ ዐሱር እስኪገባ ድረስ ማድረግ አትችልም። አላሁ ተዓላ የግድ በዛ ጊዜ ውስጥ ስገደው ብሎናል ማለት ነው። ሐታ አንዳንድ ደግሞ ሱና ነገሮችንም ደግሞ ለማድረግ በሆነ ጊዜ ውስጥ ብቻ ነው ሱናነታቸው የምታገኛቸው ማለት ነው። ሶላት ዱሓን ዐሱር ወቅት ላይ አትሰግድም። ለምሳሌ ያቺን ሱና ከፈለክ የተቀመጠላት ጊዜ አለ። ስለዚህ ጊዜ በጣም ወሳኝ ነው። ረመዳንን በዋጅብ መልክ የምንጾመው መቼ ነው? ረጀብ ላይ አይደለም። في رجب ሳይሆን في شهر رمضان ነው። ስለዚህ በሆነ ጊዜ ላይ አርግ የሚባሉ ነገሮች አሉ። አስወጥተው ችግር የለውም አሁን አልተመቸኝም ብለህ ወደ ኋላ ማድረግ እንደማትችለው ማለት ነው።
ጊዜ የሚባለው ነገር ወይም ወቅት value ወይም ዋጋ፣ ትልቅ ዋጋ አለው ማለት ነው።
በጣም ትልቅ ነገር ነው። ምክንያቱም አላሁ ተዓላ በሆነ ጊዜ ላይ አሕከሙል ሐኪሚን የሆነው ጌታ በሆነ ጊዜ ላይ ብቻ አድርጎ ሲገድብብህ ሕክማ አለው ማለት ነው። ይሄ ከዚህ ምን እንረዳለን? ነገሮችን እንደው በጊዜ አላሁ ተዓላ ዒባዳ ማድረግን በዚህ ጊዜ ብቻ ካላደረግከው ባይልም አንዳንድ ነገሮችን እኛ ራሱ ይሄ time management የሚባለው ነገር፣ ጊዜን በአግባቡ መጠቀም የሚባለው ነገር አስሉ ወደ ምንድን ነው የሚመለሰው የሚሉት self management ነው። Time ራሱ አንተ ነህ manage የምታደርገው። ስለዚህ አንተ ጋር ያለው ባህሪ ራስን መግዛት፣ ለምሳሌ አሁን ይህን ነገር ማድረግ አለብኝ የሚለውን ነገር የመተግበር ቁርጠኝነትህን ማሳደግ ማለት ነው እንጂ በራሱ time management ወደ ራስ ነው፣ self management ጋር ነው የሚመጣው ነው የሚሉት። ስለዚህ እያንዳንዱን ነገር ስታደርግ ፕሮግራም አውጥተህ ከሆነ በረካውን ታየዋለህ፣ በረካውን ታየዋለህ። በተለይ ዒባዳ ላይ ራሱም ከሆነ አንተ ለምሳሌ በቀን የሆነ ያህል ሶላቶችን መስገድ ራስህን ኢልዛም ብታደርግና ይህን ያክል ሙራጃ ማድረግ አለብኝ ብትል፣ ንግድም ከነገድክ ደግሞ ዛሬ ጠዋት ወጥቼ በኋላ እስክመለስ በቀን ይህን ያህል ስራ፣ ይህን ያክል ንግድ ነገር ሰርቼ ለመመለስ at least 8 ሰዓት ያስፈልገኛል ብለህ ካሰብክ ያቺን ሰዓት ጠብቀህ ካልወጣህ ምን ሆነ ማለት ነው? ያሰብከው ነገር ዋጋ ቢስ ይሆናል።
ግቡን ላይመታ ይችላል።
አይመታም፣ አይመታም። ይሄ ጊዜ የሚባለው ነገር በጣም value አለው لا شك። ሰዎችን እንደውም በሀብት ደረጃ የሚያበላልጣቸው ራሱ እንደ ዱንያ እንኳን ብናየው፣ እንደ ገንዘብ ስለ ንግድም ቢሆን እኮ በአጭር ጊዜ ውስጥ ያገኘኸው የብር መጠን ነው አንተን ሀብታምና ድሃ የሚያደርግህ። ለምሳሌ አንድ ሰው በ10,000 ብር በወር ሊያገኝ ይችላል። 10,000 ብሩ አጥብቦት በጣም አሳጥሮት አሳጥሮት በቀን ሲያደርገውስ ወደ 300,000 ያገኘ ማለት ነው። በሰዓት የሚያገኝ ከሆነ ደግሞ ምን ይሆናል ማለት ነው? አይዋ፣ ስለዚህ ጊዜው ላይ ብዙ ነገሮችን ማግኘትም ሆነ ማሳካት የቻለ ሰው በጥቅሉ እንደ ዱንያም እንደ ኢኮኖሚም ካየኸው more ሀብታም የሚባለው እሱ ነው። በየሰከንዶቹ ወይም ደግሞ በደቂቃዎች ወይም በሰዓታት ውስጥ የሚያገኘው የገቢ መጠኑ ነው ያን ሰውዬ ይሄ እኮ በጣም ሀብታም ነው፣ ثروة አለው፣ ሀብት አለው የምትለው ማለት ነው። እንጂ የሆነ ሰው ግን በወር ያገኘዋል እኮ ያን ነገር። እኔም አገኘዋለሁ አንተ የምታገኘው ሲባል የእሱ ልዩነቱ በአንድ ሰዓት ውስጥ ሊሆን ይችላል። ስለዚህ ጊዜ ትልቅ value አለው።
የጊዜ አጠቃቀሙ ነው ማለት ነው።
አዎ።
ከቀንም እኮ እንዲያውም አንዳንድ ጠቢባኖች ሲናገሩ ቀንን አንተ ካልገራኸው እሱ ይገራሃል። ማለትም አንተ በዚህ በዚህ ዛሬ ይሄንን አድርጌ፣ ለምሳሌ ቤተሰብ መዘየር ካለብህ ይሄን ዘይሬ፣ ያኛውን ስራ ጨርሼ፣ ይሄኛውን ኪታብ ቀርቼ፣ ብቻ እንደየሰው ሁኔታ አድርገህ አንተ ተርቲብ ካላደረግከው እራሱ ተርቲብ ያደርግሃል።
ትክክል። ይሄ አንዳንዴ
እሱ በሚፈልገው መስመር ያስኬድሃል ማለት ነው።
አንተ ከአንተ ወጣ ማለት ነው፣ ሰይጠራህ ወጣ ማለት ነው። ያኔ አረቦቹ እንደሚሉት الوقت كالسيف إن لم تقطعه قطعك ይላሉ። በቃ እንደ ሰይፍ ነው። አንተ በጊዜው ማድረግ ያለብህን ነገር ካልቋጨኸው እሱ ይጨርስሃል ከሚሉት ጋር أكيد ይሄ ተመጋጋቢ ነው። ብዙ ጊዜ ይሄ ሰቃፋው፣ ይሄ ተቃሊዱ አረብ ሀገርም ላይ ይሁን حتى ፈረንጆችም ኢትዮጵያም ላይ ያለው የሆነ basic የሚመሳሰሉ ጭብጦች አሉ። ኢላ አረቦቹ ሕክማ በጣም ብዙ አላቸው። በኢስላምም የተነሳ حتى ከኢስላምም በፊት ከነቢያችን በፊት عليه الصلاة والسلام ሑከማዎች አሉ በአንዳንድ ጉዳይ ላይ። እና ለምሳሌ እንደምናውቀው ልጅ ሆነን የምናውቀው አባባል አለ፣ ፈረንጆች time is gold ይላል። Time is gold አለ። Okay፣ አረቦቹ الوقت أغلى من الذهب ነው የሚሉት። አረ ይበልጣል፣ ከወርቅም በላይ ነው ይላል። እነሱ እንዳይበልጥ ያውቃሉ። አዎ እውነት ነው፣ ከወርቅም በላይ ነው። لا سيما በአኼራዊ ጉዳይ ልትሰራበት ከሆነ لا شك ወርቅ ቀሪ ነገር ነው። የማያልቀው ሀገር ላይ፣ لا مقطوعة ولا ممنوعة የተባለውን ሀገር ላይ አላሁ ተዓላ የማይቋረጥ ያሰብከው የኻጢርህ ላይ መጣልህ ደግሞ የማትነፈግበት በሆነው ሀገር ላይ ምን ይሆናል ማለት ነው? ትልቅ ነገር እንድታገኝ እዚህ ጋር ያለውን ጊዜህን ለሱ በሚሆን መልኩ መተግበር አለብህ። ያም ደግሞ ዒባዳ ነው። ትልቁ ወደ አላሁ ተዓላ መቃረቢያው ዒባዳ ነው። እንደ ሙስሊም በዋነኝነት ትልቅ ግብ አድርገን የምንይዘው ዒባዳችንን እንዴት ነው መከወን ያለብን የሚባለው ለእያንዳንዱ ጊዜ መደረግ ያለበት ነው። لا تؤخر عمل اليوم للغد ይላሉ። የዛሬን ስራ ለነገ አታዘገየው። የነገው ለነገ ነው። የዛሬ ለነገ ካዘገየው የነገውንስ
ዛሬ በምን ልታሳልፈው ነው የሚለውም እኮ ጥያቄ ውስጥ
በቃ አለቀ። ስለዚህ እንደዚሁ ዝም ብሎ በመዘናጋት ይሆናል ማለት ነው። እና ጊዜያችንን ሐቂቀተን ራሳችን ብናየው በጣም management ኣችን ምን ያህል ነው የሚለውን ራሳችን revise ብናደርግ ብዙ ኸለሎች ክፍተት እንዳለብን የምናስተውለው ነገር ነው።
እንዲያውም አንዳንድ እንዲሁ እንደ ዱንያም scholar ኦች ወይንም እንዲህ የዱንያው እውቀት አላቸው የሚባሉ ሰዎችም እንደ መጽሐፍ ደረጃም ብዙ መጽሐፎች ተጽፈዋል ከጊዜ አጠቃቀም። ያው ከዛ በፊት ሸሪዓችን የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት ከነኚህ መጽሐፎች ያብቃቃናል። ምንም ጥርጥር የለውም። ግን አንዳንድ ጃኒቦችን ታይበታለህ። የሰውን culture ማንነት እንዴት ነው አስተሳሰባቸው የሚለውን አንድ ሰው ስትቀርበው እኮ እንዲሁ direct አንድ ነገር ከምታናገረው አስተሳሰቡ ምንድን ነው የሚለውን ማወቁ ጥሩ ነው። እና እነኚህም scholar ኦች ወይንም በእውቀት የመጠቁ ተብለው የሚታሰቡ ሰዎች፣ ሳይንቲስቶች የሚባሉትንም ካየን፣ የተለያዩ ነገር ኢብዳዕ የሚያደርጉ ወይንም innovation ሰሩ፣ ፈጠራ ሰሩ የምንላቸው ሰዎች ካየን ብዙ ጊዜ ወይ ጸጉራቸው የተንጨባረረ ወይ ልብሳቸው ላይ care እንትን የሌላቸው ለምንድነው? ብዙ ጊዜያቸውን የሚሰጡት አላማ አድርገው ለያዙት ነገር ነው። አንድን ኤሌክትሪክን ወይንም መብራትን ማስተዋወቅ ወይንም innovate ማድረግ፣ የፈጠራ ስራ እንለዋለን እንደ አማርኛ። ያን ነገር ማድረግ ከፈለገ ግብና አላማና ግቡ ያን ነገር ማድረጉን ነው እንጂ እዚህ ጋር እሱ ሰውነቱ ጋር ወይንም የሚመጣበት ወይንም ከንጽህናው ጋር ተያይዞ ያለ ነገር አይደለም። ይሄን አሁን እንግዲህ የምናየው በዲናዊ ጉዳይ ነው። ወደ አንተ ደግሞ ስመልሰው በዲናዊ ጉዳይ ሲሆን ደግሞ አንዳንዶች እኮ እንዲያው የሚሉት ጊዜ የሚባለው ነገር ስለማይበቃ ሁሉን ነገር ለማድረግ አሀምን አስቀድም ነው የሚሉት። በጣም አንገብጋቢውን አንገብጋቢ ከሚባለው አሳሳቢ ደረጃ ላይ የደረሰ እሱን አስቀድመው ነው እንዲያው የሚሉት፣ እድሜያችን አጭር ስለሆነች።
እውነት ነው። እውነት ነው። እውነት ነው። يقدم الأهم من المهم እንደሚባለው እውነት ነው። በነገራችን ላይ ሀታ ሙስሊም ባይሆኑም ሕክማ ሊገኝ ይችላል። ምን እንዳሉት الحكمة ضالة المؤمن أينما وجدها أخذها ይላሉ። ሕክማ የሙስሊም ናት፣ ግን የሆነች ያጣት ነገር ልትሆን ትችላለች። ስለዚህ ሲያገኛት ምን ያርግ፣ አሀ እቺማ የእኛ ናት ብሎ ይወስዳታል ማለት ነው። ሀታ ከሙስሊም ካልሆኑም ሰዎች ልታገኝ ትችላለህ። አንዳንድ ጀሚል የሆኑ አባባሎች ሐቂቀተን ሙሉ በሙሉ የምትደግፋቸው፣ ለምንድን የምትደግፋቸው? ሙዋፊቅ ሊሸርዕ ነው፣ ሙኻለፋ የለውም ማለት ነው። ማንኛውም ንግግር ሙኻለፋ ካደረገ እኛ ነቢያችን ነው የምንከተለው ዓለይሂ ሰላቱ ወሰላም። እና ይሄ በጣም ብዙ ነገሮችን ስታያቸው የጊዜ ትልቅነት ነው። አሁን ከዚህ ጋር አሁን በዱንያዊ ጉዳይ ላይ ነው እነዚህ ሰዎች ለምሳሌ ጸጉራቸው ማንጨባረር፣ ለምሳሌ ኤንሽታይን የሚባለው ሰውዬ አልበርት አንስታይን ወይም ኤንሽታይን የሚሉት እንደ ጨብራራ ነው፣ ብዙ ጊዜ ጊዜውን አይሰጥም ለምኑ ለራሱ ይላሉ። ላኪን ይሄ እንደ ዱንያ ነው። አማ እንደ ዲን ካየ ነው እሱም ጊዜ አለው። لكل شيء وقته ለነዛፋም النظافة شطر الإيمان፣ النظافة شطر الإيمان يعني النظافة شطر الإيمان ማለት ዑለሞቹ እንዴት ብለው ወሰዱት? ንጽህና በጣም ትልቅ መሆኑን ያሳያል። አዎ ብዙ ዒባዳዎች ከነዛፋ ጋር የተያያዙ ናቸው የሚለውን ያሳያልና የእሱ ግማሽ መንገዱ እሱ ስለሆነ ነው። ከነቢያችን በላይ ዓለይሂ ሰላቱ ወሰላም ጊዜውን በአግባቡ የሚጠቀም የለም። በኸይርም ሆነ በየትኛውም ጊዜ ኸይርን እየከወኑበት አልፈዋል የተባሉት ትልቁ ሰው እሳቸው ናቸው። ንጽህናም እሳቸው ጋር ነው። ስለዚህ time management ያልነው ነገር አለ ማለት ነው። እሳቸው
ጊዜ አጠቃቀማችንም ራሱ
ደርስ ብቻ እሰጣለሁ፣ ሰሃቦችን አስተምራለሁ፣ busy ነኝ ብለው ማድረግ ያለባቸውን ስለረሳቸው ወደኋላ አይሉም። አኪድ ነብይ ናቸው። ነብያችን ትልቅ ሰው ናቸው ዓለይሂ ሰላቱ ወሰላም። ላባቸውን ብንል ላባቸው እንደኛ ላብ እንዳልሆነ የታወቀ ነው። ግን ይታጠባሉ። እንደ ሰው የሚያደርጓቸው ነገሮች ሰርተው የሚያሳዩት ነገር አለ። ነዛፋቸው፣ አረቃቸው እንደ ሽቶ ነው። ከሚስክም በላይ ነው። የትኛውም አይነት ሽቶ የማይደርስበት ነው። መጥፎ አረቅ ኖሯቸው የተወለዱ ሚንሁ አልወሰኽ ምናምን የሚባል ነገር የለም ነብያችን ላይ።
ተከታዮቻቸውን ለማስተማር
አይዋ አይዋ። እና ሽቶ ይቀባሉ፣ ላባቸው ከዛ በላይ ይበልጣል ይላሉ።
አላሁ አክበር።
ሱብሃንአላህ ነገሮችን ከውነው ያሳያሉ እሳቸው ዓለይሂ ሰላቱ ወሰላም። ስለዚህ ለሁሉም ነገር ጊዜ አለው። ለሁሉም ነገር ጊዜ አለው። ሐታ ሒክማ የሚባለው በራሱ እኮ ጃዕሉ ለምሳሌ ምንድን ነው ለእያንዳንዱ ነገር ያኒ አን ተፍዓለ ሸይአን ፊ ወቅቲሂ፣ አን ተፍዓለ ሸይአን ፊ ወቅቲሂ ወፊ መውዲዕሂ ነው። ሒክማ ማለት የሆነን ነገር በጊዜው እና በቦታው ነው። ከጊዜ ጋር የተገናኘ ነው ሒክማ የሚባለው ነገር ራሱ።
Manage አድርጎ የሚንቀሳቀስ አንድ ሰው ጥበበኛ የሚባልበት ጎን አለ ማለት ነው።
አለ። ለምሳሌ ጊዜው የሚፈልጋቸው ነገሮች አሉ። ለምሳሌ ረመዳን ከሆነ፣ ለምሳሌ ሌላ አይነት ወሮች፣ ጁሙዓ ከሆነ፣ እንደገና ቦታውንም ጠብቆም ከሆነ ምን አይነት ሰዎች ሐዲሮቹ ምን ያህል ናቸው የሚለውን ሁሉም ነገር ታሳቢ አድርጎ ጊዜውን የጠበቀ። ለምሳሌ አንተ የሆነን ነገር ከማድረግ በፊት አሁን ሰይዳችን ዓለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም
ካፊሮች ኢዛ ሲያደርጓቸው አላሁ ተዓላ አሕከሙል ሐኪሚን የሆነው ጌታ በማይክሮ ሰከንድ ለነቢያችን ብሎ ማጥፋት ይችላል ካፊሮችን። ግን ይሄ ነገሮችን በዱንያዊው በተለመደው መልክ አድርጎ ነስሩን እየሰጠ አስኪዶታል። ይህ የምናውቀው ነው እንጂ አንድም ነገር አላሁ ተዓላ የሚያቅተው ነገር የለም። ግን ሒክማ ነው። እሳቸውን መጀመሪያውኑ ምን አላዘዛቸውም? በጂሃድ አላዘዛቸውም አይደለ? እሳቸውም ሰሓቦችን በጂሃድ አላዘዙም ማለት ነው። ይህ ሕክማ ነው።
ገና ተከታዮቻቸውም ሳይበዙ በነበሩበት ሰዓት
ማደራጀት ማጠንከር፣ ማደራጀት፣ ሙሉ በሙሉ መሰጠት ኢማን እኮ ይኖራል፣ ግን ሙሉ በሙሉ መሰጠትና በኢማን በጣም መጠንከር፣ ከዛ በኋላስ በቁጥር መጨመር፣ ተደራጅቶ መምጣት፣ በሎጂስቲክም ይሆን ይሄ በጦር መሳሪያ በጠቅላላው ተዘጋጅቶ ጊዜው ሲደርስ ተፈቀደ። ያኔ ይሄ አሁን ስለዚህ ከዛ በፊት አለመሆኑ ምንድን ነው? ሒክማ ነው፣
ጥበብ ነበር።
ለምን ጊዜውን ጠብቆ መምጣቱ ስለሆነ ያ ነገር ሒክማ የሚያደርገው። ስለዚህ ጊዜን በአግባቡ መጠቀም የሚባለው አንድን ሰው ከፍ የሚያደርገው ሒክማን የጠበቀ እንቅስቃሴ እንዲራመድ የሚያደርገው ያ ነው። እና time management ኣችንን ሁላችንም በእጅጉ ማስተዋል አለብን። ሀታ አሁን እዚህ ጋር ስንመጣ ለዚህ ቀረጻ ሰዓት ወስነን ነው አይደለም? እስኪ ዝም ብለን እንግባ አይደለም። አንደኛ ሌላ ጉዳይ ካለኝ ከዛ ጋር በሚጣረስ ሁኔታ መሆን የለበትም። የተድሪስ ጉዳይ ከሆነ ለምሳሌ የቤተሰብ ጉዳይ ከሆነ፣ ስለዚህ ምን እናደርጋለን ማለት ነው። እችኛዋን በዚህ ጋር ይሄ ሰዓት ስለያዘ እንደ schedule ያዝናት፣ ከዛ በኋላ እችኛዋ ደግሞ አለች። ስለዚህ የትኛው ጋር ይሻላል የሚለውን አይተን ነው፣ በዘፈቀደ አይኬድም ማለት ነው።
የሆነ ሰዓት ይኖራል።
አይዋ። ስለዚህ እያንዳንዱ ነገር የምታደርገው ስቱዲዮም፣ እያንዳንዱ ደርሱም ቢሆን ሁሉም ነገር ጊዜን ያማከለ ካልሆነ ፍሬ ቢስ ያደርገዋል ማለት ነው። ፍሬ ቢስ ያደርገዋል።
እዚህ ጋር ተያይዞ ግን የሆነ ነገር ከርዕሳችን ጋር የሚሄድ ነው ተመልካቾቻችን፣ በዛውም ላንቱ ልጠይቃችሁ ብዬ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሙእሚን ቀጠሮ ካደረገ ያኔ ያን ነገር ወደ ኋላ አይልም። እንዲያውም ሚን ዓላማቲ ኒፋቅ ነው የሚሏቸው። እና እኛ ጋር ደግሞ እንደተለምዶ የሀበሻ ቀጠሮ ተብሎ ለምሳሌ እኔ አንቱን ለሆነ ጉዳይ ፈልጊያችሁ በቃ ጠዋት 2 ሰዓት ብያችሁ 3 ሰዓት ከመጣችሁ ወይም ብላችሁኝ እኔ 3 ሰዓት ከመጣሁ ለምን አረፈድክ ካሊድ ስትሉኝ በቃ የሀበሻ ቀጠሮ ተብሎ የተለመደ ነገር አለ። ይሄ ተጨባጩ ምንድን ነው?
ሲጀምር አንድን ሰው ለሆነ ጥፋቱ እውቅና መስጠት የለበትም። ለመቀየር ነው መሞከር ያለበት። የሀበሻ ቀጠሮ ስለዚህ ወደነዋል ማለት ነው። ይሄ ከዘፈቀደ የሆነ ኑሮ በቃ ነምዲ ቁዱመን እንደሚባለው በቃ ዝም ብለን እንሂድበት ይባላል አይባልም። ስለዚህ አዎ አለ። ይሄ ኢትዮጵያ ውስጥ ሙሻህር ነው። በጣም የሰዓት ላይ ቀጠሮ አለማክበር አለ። ከዚህ አኳያ ሐቂቀተን ችግር አለ። አዎ ይሄ ነገር አለብን ካልክ የራስህን ችግር ኢዕቲራፍ የምታደርገው ለምን መሆን አለበት? ለማስተካከል እንጂ ነገም አይዋ ነገም በዚህ ሁኔታ እንቀጥል አብሽር ዝም ብለን እንሂድ ለማለት አይደለም። እንዴ ያ ሰውዬ የአንድ ሰዓቱን ከፕሮግራም ውጭ ታደርግበታለህ። እሺ እንበል አንተ ወይም ለምሳሌ አንድን ሰው ቀጠሮ ብቀጥርና 1 ሰዓት ባስረፍደው 2 ሰዓት ባስረፍደው እኔ ስንፍና ይሄ ነው እንበል፣ አንድ የራሴን ችግር እውቅና ካነው እውቅና ሰጥቼ እንደመቀጠል life style እንደማድረግ ይሆናል ማለት ነው። ሁለተኛ በአንተም ውስጥ እየገባው ነው። ነገም ደግሞ ይሄ ሰው ደግሞ ሌላ ሰው ይቀጥሯል። እኔ ብቻ አይደለም የምቀጥረው አይደለ? ነገም ይቀጥረዋል። ይሄ ሲደመር ይሄ ሰው ለምሳሌ ሼክ ሊሆን ይችላል፣ ወይም ትልቅ ጉዳይ ከሱ ጋር ልታስፈጽም የምታስበው አስፈላጊ የሆነ ሰው ሊሆን ይችላል። በዚህ ሁኔታ ከሆነ ምን ይመጣል ማለት ነው? ነገም ሌሎች ሰዎች ይገጥሙታል። ምክንያቱም እዚሁ ሀገር ውስጥ ነው ያለው። ምን ያህል ሰዓቶችን ያባክናል በቀን ውስጥ? አንዳንዴ በቀን የተለያየ ቦታ ላይ ሊሆን ይችላል appointment ኡ ከሰው ጋር የሚኖረው ቀጠሮ ማለት ነው። መጨረሻ ላይ እሱም ደግሞ የዚሁ ባህል ወራሽ ሆኖ አንተም ነገ በቀጠሮ አንተ ብትስተካከልም እሱን አበላሽተኸዋል፣ ተገላቢጦሽ ሊገጥምህ ይችላል ማለት ነው። ነገ አንተ ደግሞ time management ገብቶኛል ብለህ ስትቀጥረው ምን ይሆናል ማለት ነው? እሱም በተራው ደግሞ ያገኛል ማለት ነው። ስለዚህ አንድን ነገር ሐቂቀተን ለመቅረፍ ነው መሄድ ያለብን፣ ለመቅረፍ ነው መሄድ ያለብን። ካየን በጣም የሚገርመኝ አንድ አባባል አለ የተለመደ፣ ሰዓት እንግደል የሚባል ነገር አለ። ወላሂ በጣም መጥፎ ነው። አዎ እኛ እናውቃለን፣ ግን ሐቂቀተን ያሳፍራል። ለምሳሌ ምን ማማዕናሁ ሰዓት እንግደል? ለምሳሌ የሆነ ነገር ብዙ ጊዜ ሰዓት እንግደል የሚሉት የሆነ የሚያጓጓው ቀጠሮ አለ። ለምሳሌ ማታ ላይ ነው፣ እቺ ሰዓት አልሄድ ትለዋለች።
ደርስ።
አዎ አስባት፣ እቺ ሰዓት አይፈልጋትም፣
ግን ከእድሜው የሚቀነስ ነው
እና ታዲያ አንተ እኮ ይላሉ የሰዓታት ጥርቅም ነህ እኮ ነው የሚሉት። አንድ ሰው የምን ጥርቅም ነው? የሰዓታት ጥርቅም ነው፣ የጊዜያት ጥርቅም ነው።
ወይ የቀናት ሊሆን ይችላል፣ ወይ የወራት።
ናም ይሄ ሰዓት ማለት ጊዜ ማለት ነው። አዎ የሰዓታት ጥርቅም ነህ። አላሁ አዕለም ስንት ሰዓት ለምሳሌ በ60 ደቂቃ እንኳን ብንወስደው ስንት ሰዓቶች ነው ያለህ በእድሜ ውስጥ? እነዚህን 6 ሰዓቶች አልፈልግም ብለህ ስትገፋቸው ማለት ነው። ምን ያህል ነው አንተ ራስህ ላይ ህይወትህን እየሸረፍክ ያለኸው? አይደለ? عدد الأنفاس ነው እኮ አይደለ? አላሁ አዕለም የሆነ X የሚባል ቁጥር ነው ያንተ። እየተነፈስክ እየተነፈስክ ማትፈልጋቸው ጊዜያት ናቸው እነዚህ እስትንፋሶች ማለት ነው። እንዴት ነው እንደዛ የምታደርገው? يسر المرء ما ذهب الليالي وكان ذهابهن له ذهابا። ሰውየው እነዚህ ቀናቶች የሆነ ለሚጓጓለት ነገር እነዚህ ቀናቶች እንደው አልፎ ያቺ ቀን በደረስኩኝ ይላል። እሺ ግን ያላወቀው ነገር وكان ذهابهن የእነዚህ ቀናቶች መሄድስ له ذهابا የእሱ መሄድ እኮ ነው። አሃ አንተ አሁን ለምሳሌ ረመዳን ያድርሰን እንኳን ብትል አላህ ረመዳን ያድርሰን፣ እነዚህን ጊዜያት ግን እስኪደርስ ድረስ ግን ዋጋ ቢስ ይሆኑ እኮ ማለት እኮ አይደለም። አናቀውምና እድሜያችንን ለዛ ጊዜ ያድርሰን ማለት እንጂ በረመዳንና በአሁን ባለውበት ጊዜ መሀል ያለው ነገር አያስፈልግም ማለት እኮ አይደለም። እስኪደርስ ድረስ ግን ማድረግ ያለብህን አድርግ። ስለዚህ ረመዳን የስሩና አይደለ? ውሱሉሁ ያስደስተናል አይደለ? ግን ተኝተን ገለኑ በዚህ በዛ አድርገኑ ሲደርስ ደረሰ ላ ከረመዳን በፊት መደረግ ያለባቸው ነገሮች አሉ። ቀብለ ረመዳን መስራት ያለብህ ነገሮች አሉ። ወዕቡዱ ረበከ ሐታ የእትየከ ልየቂን ነው። እያንዳንዱ ቅጽበት ማለት እኮ ነው። ሐታ የእትየከ ልየቂን ማለት ምን ማለት ነው? የሆነ ዘለህ ዘለህ ልክ አኺሩ ወቅት ከላይ እኮ አይደለም። ምንድነው? እያንዳንዱ ቅጽበት ላይ አላሁ ተዓላን በዒባዳ እያመለከው ጥሩ ስራ እየሰራህ ያቺ ጊዜ ትድረስ ማለት ነው። ጊዜህን ተጠቀም ነው። ጊዜህን ተጠቀም ነው።
እውነት ነው። አሁን ካነሳችሁት ሀሳብ ጋር አንድ ሶስት ወይም አራት አይነት ሰዎች አንድ ቤተሰብ አባልም ሊሆን ይችላል እኮ ወይንም የአንድ አካባቢ ማህበረሰብ ሰዎችም ስብስብ ሊኖሩ ይችላሉ። እና ከእነኛ መካከል አንደኛው ለምሳሌ እንበልና የሆነ ስልጣን እርከን ላይ ያለ ወይንም በጣም ብዙ ሰዎች ጋር contact ያለው ዳዒም ከሆነ የእሱና እንዲሁ ተራ ሰው ተብሎ የሚታሰበው እንደ ማህበረሰብ ሰዓት አጠቃቀማቸው አንድ አይደለም። እና አንዳንዴ ምን ይከሰታል መሰላችሁ? የባለስልጣኖችን ጉዳይ እንተውና ወይንም ከፍተኛ ቦታ ያሉ ሰዎችን ወደ ጎን እናደርገውና አንድ ሁለት ጓደኛሞች ካሉ ጓደኛማቾች አንደኛው ወቅቱን በስርዓት የሚጠቀም ከሆነ ከአነሁ እሱን አጥባቂ አይነት ወይንም ሰው የማይፈልግ ተደርጎ የሚቆጠርበት situation ወይንም አጋጣሚዎችም አሉ። ግን ልብ ተብሎ ከታየ
Programmed ነው።
ናም አንዳንድ ዑለማዎች ሐታ ሱብሓነላህ እኔ ይገርመኛል። በዚህ ሰዓት ስናስበው እንደነ ነወዊ፣ ኢማሙ ነወዊ ረዲየላሁ አንሁም እንደነሱ አይነት ታላላቅ አንጋፋ ዑለማዎች እስከ 12 ሌሎችም በቀን የሚቀሯቸው ፈኖች ነበሩ። Like በአሁኑ ስናመጣው 12 department እንደመማር ማለት ነው።
ሱብሓነላህ።
የ12 department subject ወይም ኮርሶችን በአንድ ቀን፣ ያው በአንድ ቀን መጨረስ ሳይሆን ከ12ቱም መውሰድ። እነ ሰይዱና ዑስማን ቁርአንን እንደዛ ባንዴ ይጨርሱ ነበር በሁለት ረክዓ ሲባል። አንዳንዴ የአላሁ ተዓላ ታላላቅ ወልያቶች በእርግጥ የጊዜን ወቅት በረካ ያደርግላቸዋል። ግን አንዳንዴ ደግሞ የወልይነት ደረጃም ሳይደረስ እንዲሁ ተራ አማኝ ወይም ተራ ሰው ተኩኖ ሁለቱም normal ሰው ሆነው ግን አንዳንድ ሰዎች ሱብሓነላህ ይሄ ወቅትን ከልምድ የመጣ ነገር ነው፣ በልምድ የሚመጣ ነገር ነው። አሁን ይሄ ወቅትን አሻሽሎ በቀን እንዲሁ ቁጭ ብሎ የሚውል የነበረ ሰው ብዙ ስራዎችን ጨርሶ የሚውልበት፣ አንዳንድ ስራዎች በእርግጥ በከስብ የማይመጡ አሉ።
አዎ አዎ።
ይሄኛው እንዴት ነው?
ያኛው የነ ዑስማኑ አይነቱ አኪድ ከስብ አይመጣም፣ ግን መጀመሪያ ከስበው ነው። አሁን በረካማ ሆኖላቸው ነው የሚለውን እኮ ስናመጣ መጀመሪያ እንደ ማንኛውም ዓዲ ሰው መደረግ ያለበትን አድርገው በእያንዳንዱ ቅጽበት አላሁ ተዓላን ሐቁን ተወጥተው ያኔ ቢማዕና አድርግ ያላቸው የአላህን ሐቅ አውቀው ከተውሂዱም አንጻር ከዒባዳውም አንጻር ካደረጉ በኋላ አላሁ አክረመሁ በዊላያ ሲያልቃቸው ከዛ በኋላ ምን ያደርጋሉ ማለት ነው? ያንን ደግሞ ያሳያቸዋል። ግን ያንንም ለማየታቸው ምንድን ነው ማለት ነው? አኪድ management ነበራቸው። ሰዓታቸውን ራሳቸውን የመግዛት ነገራቸው ነበራቸው። እንደ ሰው
ያውም በጀነት ተመስክሮላቸው ነው እንደዛ የሆኑት።
ተመስክሮላቸው። አዎ። አዎ። ስለዚህ መጀመሪያ እንደ ማንኛውም እንደኛ እኮ ሰው ናቸው። ሻህዋ የሚባለው ነገር ተርኪብ ተደርጓል የሰው ልጅ ላይ። ግን ያንን ገፍተው ሰዓታቸውን በአግባቡ ሲጠቀሙ አላሁ ተዓላ ደግሞ ትንሽ ሰዓት ደግሞ ይሄ በሌላ ባብ ማለት ነው፣ ወጣ ባለ መልኩ አላሁ ተዓላ ለነሱ ማለቂያ አድርጎ ደግሞ ጊዜን ደግሞ በረካ አድርጎላቸው በተለምዶ እኛ አንዳንዶቹ የሚሉት ወደ አንዳንድ ቂራአ በ normal አቀራር ለመቅራት ቁርአንን ወደ 24 ሰዓት በላይ፣ አንዳንዶቹ 36 ሰዓት ይፈጃል ይላሉ ሙሉ ቁርአን ለመጨረስ 36 ሰዓት። ስለዚህ በቀን ውስጥ ደግሞ እሳቸው በሁለት ረክዓ ጨረሱት ለማለት ምን ሆነ ማለት ነው? ከ normal ይወጣል ማለት 24 ሰዓት ሌሎቹ ሰላቶች አይሰገዱም።
Normal ከምናስበው እሳቤ ወጣ ያለ ነገር ነው።
ይሰገዳል። አይዋ፣ ስለዚህ ይሄ ቢቁድረቲላህ ነው። አላህ ሁሉን ቻይ የሆነ ጌታ ነው። ወደ አላህ ችሎታ ነገሮችን ስትመልስ ሁሉም ነገር መልስ አለው።
ታዲያ እዚህ ጋር ሼኽ ከ time management ከሚለው ጋር ተያይዞ በአንድ ማህበረሰብ የተለያዩ አስተሳሰብ ያላቸውና ሰዓት አጠቃቀማቸው የየቅል የሆኑ ሰዎች ወንድማማችም ሊሆኑ ይችላሉ። አንደኛው በቃ በጣም wise ነው፣ like አንዳንዴ aggressive እንደሚባለውም በሌሎች ሰዎች እይታ ሊሆን ይችላል። ሰዓቱን በስርዓት ነው የሚጠቀመው፣ ሲወጣ ለሁሉም ነገር ትኩረት ሰጥቶ ነው። አንደኛው ደግሞ careless ሊሆን ይችላል፣ ካገኘው ጋር የሚጫወት ሊሆን ይችላል። ነገር ግን ሰዓታችሁን እንደው የእውነት ሰዎችን ከሰው ለመሸሽ ለመራቅ ሰዎችን ለመተው ሳይሆን በስነ ስርዓት የሚጠቀም ሰው ሊወቀስ አይገባም።
እውነት ነው።
በእነኝህ በሁለቱ መካከል ያሉ ልዩነቶችን እስኪ እየተነተናቸው እያሰፋናቸው እንምጣ።
መርሐባ መርሐባ። አሁን እዚህ ጋር ሁለት እይታ እንደ ጨዋታም ውይይትም እንደመሆኑ መጠን በሁለት መልኩ ማየት እንችላለን። አሁን የመጀመሪያው ታሳቢ የምናደርገው አሁን ካነሳህልኝም አንጻር ለምሳሌ አንደኛው እንደ ወግ አጥባቂ በጣም እንደ conservative ነገር አድርገው የሚያዩት ከሆነ ይሄ የሰዎች እይታ ሊሆን ይችላል፣ ሆኖ ሊሆን ይችላል፣ አይደለም በሚለው እንውሰድ። ግን ሰዎች ሊወስዱት ይችላል። ይሄንን እንዴት ነው ለሰዎች ለምሳሌ ምንም አይነት ጊዜ አይሰጥህም ብዙ አይልም ምናምን የሚሉት መጥቶ መደረግ ያለበትን ሁላ አድርጎ ሊሆን ይችላል። ግን ሰዎች ብዙ ጊዜ እነሱ ጋር ሰፊ ጊዜ አለ። አሁን እያወራን ያለን እኮ ይሄ እኮ እኛ ጋር እንደ ባህል ሆኖ ያስቸገረውን ጊዜ በጣም የማባከን ነገር ነው አይደለ? አንተ አባክኖ የሚቀመጥ ሰው ለ8 ሰዓት እየተጫወተ እየሳቀ የሚውል ሰው ማለት ነው። 20 ደቂቃ ሰጥቶ ሲሄድ ኧረ እሱ ለዛውም በሳምንት መጥቶ ለምሳሌ ሊሆን ይችላል። ብዙ ስራ ያለበት ሰው እኮ ሊሆን ይችላል። ለዛ ከነሱ ከራቀ እይታ አንጻር ስለ አንድ ነገር የሚኖርህ ስህተት አንዳንዴ ይላሉ ስለዛ ነገር እይታ የሚበላሸው አንተ ያን ነገር በጣም ምን ነገር ሙማረሳ ካለማድረግና ትክክል መሆኑን እንኳን እንድትረዳ የሚያስችል አንድ ጊዜ እንኳን ቀርበው አለመሞከር ነው። በጣም ርቀው እነሱ 8 ሰዓት ለእነሱ 9 ሰዓት 10 ሰዓት እየሳቁ ይሄ time management የሚባለው ነገር አላወቁትም። ስለዚህ ምንድን ነው የመስላቸው ማለት ነው፣ ማካበድ ሊመስላቸው ይችላል፣ ሰው አለመፈለግ ሊመስላቸው ይችላል ማለት ነው። ከዚህ አኳያ እነሱ ጋር ነው ድክመቱ፣ እነሱ ጋር ነው ድክመቱ። አዎ አንዳንዴ አንዳንድ ሰዎች ለሁሉም ነገር ሰዓት ለሚያስቡት ነገር ብቻ መሆን የለበትም። ለምሳሌ እናት አባትን የምትዘይርበት ጊዜ ማዘጋጀት አለብህ። ወንድሞችም እህቶችህም ለምሳሌ አግብተህ የምትኖር ከሆነ እነሱም ትልቆች ነው፣ እንደዛ ከሆነ መዘየሪያ ጊዜ አለብህ። ምክንያቱም አላሁ ተዓላ በኸይራት ሲያዝህ፣ ሲለቱ ራሒም ሲያዝህ፣ በብዙ ነገሮች ሲያዝህ ይሄ እኮ ራሱ እኮ ትልቅ ስራ ስለሆነ እኮ ነው አይደለ? ጊዜህን እየተጠቀምክበት እኮ ነው። ጊዜ ትንሽ አባከንኩ ብሎ ካሰበ በጣም ትልቅ ችግር ነው። እናትና አባቱን ለመዘየር አንድ 3 ሰዓት ያህል አቃጥዬ ልምጣ፣ ኧረ እደር እንደውም ከቻልክ ምንም ችግር የለውም። ሐቂቀተን ግን እንዴት ነው የሆነ የዛን ሰውዬ አሁን መጀመሪያ ያነሳነው time management ኡ ራሱን manage ማድረጉ በሚለው ማዕና አሪፍ ሆኖ ሰዎቹ ከመዘናጋታቸው ከሆነ የሚያነውሩት ችግራቸው የነሱ ነው። ችግሩ ከነሱ በኩል ይሆናል። አንዳንዱ ግን በጣም ለቤተሰቡ ሁላ ጊዜ የሚያጣ አለ። እኔ ማውቀው ሰው አለ። በጣም የቢዝነስ ሰው ነው። በጣም አንዴ ስናወራ ለቤተሰቤ ልጆቼን እንኳን አግኝቼ ትንሽ እንኳን በሳምንት አንድ ቀን እንኳን walk ማደርግበት ጊዜ አጣሁ አግኝቼው። እንዴ አኺ ያ ሁላ ጊዜ ለዛ ጉዳይ ከሆነ ልጅን ለሚያህል ነገር ዱንያ ላይ እኮ ትልቅ ሀብት የሚባለው ልጅ ነው አይደለም? አላሁ ተዓላ የሚሰጥህ ትልቁ ትልቁ ነገር አንዱ ልጅ ነው። ይሄ ልጅ ማለት አንተ ካልቀረጽከው፣ መስጂድ ማለት ምን ይመስላል ብለህ ካልነገርከው፣ መድረሳ ሄዶ ዒልምን መቅራትን አንተ በእጅህ ወስደህ ካላሳየኸው፣ እንዳንተ ለቤተሰቡ ጊዜ የሌለው፣ ለማህበረሰቡ ጊዜ የሌለው፣ ለብዙ ነገሮች ጊዜ የሌለው፣ ለሱ ጊዜ ማለት ቀን ወጥቶ በጣም በጠዋት ወጥቶ ስራ ሰርቶ ማታ ደክሞ ተመልሶ ቤቱ የሚተኛና ከዛ በኋላ በእንቅልፍ የሚያሳልፍ ህይወት ማለት ለሱ ይሄ ነው። አላሁ ተዓላ ያዘዘባቸው እነዛ ስንት ነገሮችስ፣ ሲለቱ ረሒም፣ ቢሩል ዋሊደይን፣ ሶላትን በመሳጅዶች ውስጥ መስገድ፣ በጀማዓ መስገድ፣ ያን ሁላ ነገር ትስታለህ ማለት ነው። እዚህ ጋር አሁን አስታውለው፣ አንድ ሰው ለልጁ ጊዜ አጣ ማለት ነው። ይሄ ያስወቅሳል። አሁን ከዚህኛው angle ካየነው ያስወቅሳል። ለምን መሰለህ? አንድ ዓሊም፣ በጣም ትልቅ ዓሊም ናቸው። ከዕልም መጅሊስ ላይ እየቀረ በጣም ትልቅ ዓሊም ጋር እሳቸው ጋር አንድ ሰው እየመጣ ይቀራ ነበር። ከዛ የሆነ ጊዜ ሙሉ በሙሉ እንቂጣዕ አደረገ፣ ከደርስ ተቋረጠ። በቃ ሙሉ በሙሉ ከደርስ ወጣ። أين فلان፣ እገሌ የት አለ፣ እገሌ የት አለ፣ እገሌ የት አለ። ከዛ መጨረሻ ላይ ምን አለ? ከጊዜያት በኋላ የሆነ ሰው አገኘው፣ ጠየቀ። እንደምንም መጣ እሳቸው ጋር ከጊዜያት በኋላ። ከዛ በኋላ የት ጠፋህ ልጃችን? እሳቸው ትልቅ ናቸው በእድሜያቸው እና አይ አባቴ እኮ ንግድ ሰጥቶኝ ሼኽ ሳምንቱን ሁላ ጠዋት እወጣለሁ፣ ማታ እገባለሁ፣ ማታ ስደርስ አይሻ ወቅት በኋላ ነው የምደርሰው፣ እንቅልፍ አሸንፎኝ እተኛለሁ አለ። ለአባትህ በለው አሉት። እኚህ ዓሊም ናቸው። የአባትን ሐቅ የወላጅን ሐቅ የሚያውቁት እሳቸው ናቸው አይደለ? መቼም ዓሊሞች ናቸው የሚያውቁት። ግን ሸሪዓ እስከየት ነው ድረስ የሚለውን ሊያስተምሩት ምን አሉት? قل لأبيك لست حمارا፣ አህያ አይደለሁም። ምክንያቱም አንድ ሰው ቀኑን ሙሉ የ management አሁን ጊዜውን ለምን ብቻ ዋለው ማለት ነው? ለዱንያ ከስብ ብቻ። ስንት ነገሮች ግን ነው መሰራት ያለባቸው? ብዙ አይደለ? ለዱንያ ከስብ ብቻ። ለምንድን ነው لست حمارا ያሉት? حمار አህያ፣ እኔ አህያ አይደለሁም በል ብለው አባትህ እንደዚህ ነገረው ሲሉ ለአባት መጥፎ ንግግር አይባልም። ይሄ አባትን ማንቃት ነው። አባትህም አንተም ለቅያማ ለፍርድ ትቀርባላችሁ። ስለዚህ ለአባትህም የሚጠቅመው ንግግር ነው ማለት ነው። በልጁ ጉዳይ አባትየውም ይጠየቃል።
ልጁ አባቱን እንደ ማስታወስ ማለት ነው።
እንደ ማስታወስ ነው። ስለዚህ ምን ማለት ነው? አህያ ጠዋት ወጥታ ለዛ አይደለ አላሁ ተዓላ ሲፈጥራት መቼም ለዒባዳ አይደለም፣ ለስራ ነው፣ ሰዎችን እንድትኸድም ነው አይደለ? ከዛ በኋላ እሷን አላህ ተስኺር ሲያደርጋት ለሰዎች አገልግሎት ከሆነ ስራዋ ምን ይሆናል ማለት ነው? ቀኑን ሙሉ መስራት ይሆናል ማለት ነው። ትደክማለች፣ ትተኛለች፣ በመሀል ምግብ ትበላለች። ይህም ሰውዬ በመሀል ምግብ ይበላል። ሁለቱ ህይወታቸው ተመሳሰለ ማለት ነው። ከሙስሊም በተለይ አይጠበቅም። ስለዚህ time management የሚባለውን ነገር ሁሉንም ነገር ሁሉንም ጊዜህን በአንድ ነገር ላይ ብቻ ማሳለፍ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ወቅት ነበራቸው ከባለቤቶቻቸው ጋር የሚጫወቱበት። የእሳቸው ጨዋታ ሁላ ሒክማ ነው። ዝም ብሎ እኛ ዝም ብሎ ጨዋታ የምንለው ትርፍ ነገሮች አይደለም። ያጫውቱ ነበር ባለቤቶቻቸውን ደስ የሚሉ ንግግሮች እያናገሩ እያሳቋቸው፣ ምንም እንኳን የእሳቸው ሳቃቸው በኃይል ይሄ የማይሆንም ኢብቲሳም ነበር የእሳቸው ሳቃቸው፣ ፈገግታ ነው። እና ለቤተሰብ የሚሰጥ አለ። ቤተሰቦቻቸውን ይኸድሙ ነበር። የራሳቸውን ጫማ ይሰፋሉ፣ ልብሳቸውን ይሰፉ ነበር።
ይህ ሁሉ ጊዜ ተወስዶ የሚሰራ ስራ።
ታዲያ ሁልጊዜ በዋሕዩ ብቻ መጥቶ እነ አቡበክር እና አቡ ሁረይራን ረዲየላሁ ዐንሁም ምን ማለት ብቻ አይደለም። አላሁ ተዓላ እንደዚህ አለ፣ እንዲህ አደረገ፣ ይህን ነገር ወደደላችሁ፣ ይህን ነገር ጠላላችሁ የሚለው ብቻ አይደለም ማለት ነው። በስራቸውም ያስተምራሉ። በስራቸው ሲያስተምሩ ጊዜ አጠቃቀምን እያሳዩ ይሆናል። ለቤተሰብ ጊዜ ይሰጣል፣ ለዒባዳ ጊዜ ይሰጣል። ለቤተሰብ ጊዜ ስትሰጥ እኮ በነገራችን ላይ እኮ አላሁ ተዓላ በሚወደው መልኩ ከሆነ እኮ ዒባዳ ነው ማለት ነው። አልዒባደቱ ሂየ አልሐሰናት በሚለው ማለት ነው። ምን ማለት ነው? ዒባዳ ይሄን ነገር በማድረግህ ሐሰናት ተዋብን ታገኝበታለህ ማለት ነው። ታገኝበታለህ ማለት ነው። ስለዚህ ከሳቸው በላይ መምህር የለምና አስተማሪ የለምና እሳቸው ለሁሉም ጊዜ ያደርጉ ነበረ። እኔ ነብይ ነኝ፣ ሶላት ብቻ ነው ማቀው፣ ሌላ ነገር አላቅም አላሉ። ግልጽ ነው። የሰው ልጅ ስለሆኑ ይሄ የሰው የጋራ የህዝብ ጋር የጎረቤትም የምንም ነገር አብሮ ስላለ ከባልደረቦቻቸው ጋር ሲታመም ይጠይቁ ነበር አይደለ? ዓለይሂ ሰላቱ ወሰላም እገሌ የት ሄደ ብለው ይናፍቃሉ፣ የት አለ እያሉ ይጠይቁ ነበር። ስለዚህ አይ እንዲህ ሆኖ ነው ከተባለ ሄደው መደረግ ያለበትን ያደርጋሉ።
ስለዚህ ለሁሉም ነገር ጊዜ መስጠት ኢስላማዊ concept ነው። ኢስላማዊ concept ነው። በጣም ትልቅ። እስኪ እንደው social media ላይ ምን ያህል በቀን እናባክናለን ነው። ድሮ ድሮ ምን ይሉ ነበረ? Time ሲያወጡ አንድ ሰው በህይወቱ እድሜው ይሄን ያክል ቢሆንና በቀን ውስጥ በአመት በእድሜው ላይ ይሄን ያክል አመት ሽንት ቤት ውስጥ ይቆያል። ሱብሃነላህ። ይሄን ያክል አመታት ይተኛል። ይሄን ያክል አመታት እንደዚህ፣ ይሄን ያክል የምትሰራውን በጣም ትንሽ ቁጥር ያስቀሩልሃል። ያሳዝናል። አሁን ደግሞ ሌላ የሚጋፋ ነገር መጥቷል። እስከ ሌሊት 8 ሰዓት 9 ሰዓት ላይ ቲክቶክ ይሁን ፌስቡክ ወይም ደግሞ ዩቲዩብ አኺሩ ዘማን ነው። እየከፋ እኮ ነው የመጣው። ኸይራትን ብቻ ይዞ የሚመጣ አይደለም። ስለዚህ ይህንን ነገር ደግሞ የበለጠ ደግሞ የምናስተውልበትን ነገር ራሳችንን manage የምናደርግበትን ነገር ማሰብ አለብን የግድ። ምክንያቱም መፍሰዳ ሲበዛ፣ የሚያበላሽ ነገር ሲበዛ ያንተም ጥንቃቄ ትኩረትህ መጨመር አለበት። ቴሌቪዥን ራሱ ይላሉ ዑለማዎች ምን ይላሉ? አንዳንድ ዑለማዎች ምን ይላሉ? ሐታ ሼኻችን ታላቁ ዓሊም ረዲየላሁ ዐንሁ አሸይኹ ዓብዱላህ ቴሌቪዥንን ማየት ይላሉ ዩድዒፉ ልፈህም ይላሉ። ስልክ ደግሞ ይበልጣል አሉ። ስልክ ደግሞ አጠገብህ ነው፣ 24 ሰዓት እጅህ ላይ ነገር ሊሆን የሚችል ነገር ነው። ቢማዕና ያው የምተኛበት ምናምን ውጪ ማለት ነው። በጣም ስልክና ሚዲያ እንደዚያ ነገሮች ስታይ ዒልም ሁላ ስትቀራ ፈህምህ ይቀንሳል። ተእሲሩ አለ እኮ የሚታይ ነው። ሐቂቀተን የሚሸመድድ የነበረ ሰው መሳኢሎችን ፊቅሃዊ መሳኢሎችን በጣም ፈህም የሚያደርግ የነበረ ሰው የሆነ ሰዓት ላይ ቀነስ ብሎ ታየዋለህ።
ዝንጉነት እንደ health issue ም ሲነሳ አልዛይመር የምንለው የመርሳት በሽታን ያወርሳል የሚላሉ።
ይመጣል፣ አይዋ አይዋ። እና ሸኻችን ፈህምን ይቀንሳል ካሉ ያ አላህ ፈህም ከቀነሰብን ታዲያ ትልቅ ሙሲባ እኮ ነው። ስለዚህ ለኸይር ብቻ መጠቀም ላይ ማተኮር አለብን ማለት ነው። አላህ ያግዘን። ከባድ ነው።
እንዲያው እንደ ወቅት አላሁ ተዓላ አንድ ቀን ለምሳሌ ቀንን ወይንም ሰዓታትን ሁሉንም እኩል አላደረገም።
አላደረገም። አይዋ።
የሆነ ጊዜ ለዱዓ ተቀባይነት ከሆነው ጊዜ የሆነ ጊዜ ይበልጣል።
አይዋ።
አንድ ሰው ራሱን ከቀናት ከሰዓታት በተለየ መልኩ ራሱን ለማዳመጥ ቀን 8 ሰዓት ጠራራ ፀሐይ ላይ ወይም 6 ሰዓት ልመሰጥ ከሚል አንድ ሰው ያኔ ሰሐር ላይ ከሱብሕ ሶላት ከፈጅር በፊት ቢነሳ ፈርቁ ራሱ እንዲሁ ኢድራክ የምናጣጥመውና የምንኖረው ነገር ነው።
صحيح።
እና እንደ ሸሪዓችንም በሐዲስም በተለይ በቁርአንም የመጣልን ግልጽ የሆነ ነገር አለ። በዚህ ወቅት እንደዚህ እንደዚህ የሚሰሩ፣ በዚህ ወቅት እንደዚህ የሚያደርጉ፣ ወቢልአስሓሪ ሁም የስተግፊሩን የሚል የቁርአን አያም አለና ከዚህ ጋር ተያይዞ ከዚህ በፊትም በሶፋ ፖድካስታችን በአሱና ቲቪ እንደሚታወቀው ከዋናው ከቲቪ ስርጭት በተጨማሪ በዩቲዩብም ፌስቡክ፣ ቲክቶክም ፕሮግራሞቻችን ተደራሽ ናቸው እና በዚሁ አጋጣሚ ያው subscribe እንዲያደርጉ ተመልካቾቻችን፣ ከርዕሴ ግን እንዳልወጣ ጊዜ አጠቃቀማችን ታዲያ እንዲያውም በአረብ ሀገር የምትኖር እህታችን ይመስለኛል፣ እንዴት ነው ጊዜችን መጠቀም ያለብን? ደርሶች ይተላለፋሉ ማሻአላህ። አሁን ላይ ያው ቲቪውንም ሚዲያውንም ቢሆን እንዲሁ ሰዎች ባልሆነ ነገር ከሚያሳልፉት አልሐምዱሊላህ አላህ ባገራው መልኩ ሰፈር ድረስ መጥቶ ሼክ የሚቀራ ሰው በቀነሰበት ቁጥር ሚዲያውን ልጆቻችን ያኔ ሚዲያውን ወጣቶችን ልጆችን ለማንም አንተዋቸው፣ እኛም እስላማዊ ነገሮችን በዛው የምናስተላልፍ ይሆናል። እና ወደ ዋናው ጉዳይ ስመለስ ጥያቄ ጠይቃ ነበር፣ እንዲያውም ከርዕሳችን ጋር ስለሚሄድ ለእሷ እንዲደርሳት። ጠዋት ማታ ያኔ ለማጥናት ሊሆን ይችላል፣ ሒፍዝ ለማድረግ የተለያዩ ሰዓቶች አሉ ዑለሞችን የሚመክሯቸው። ይህም ከወቅት ጋር ስለሚያያዝ ነው እና እስኪ እነኝህን ነገሮች እናንሳቸው።
ለዚህ እንደ መፍትሄ ሰው አንድ የሚሆን ሁለቴ አላህ አግርቶለት ከሞከረው በተጅሪባ የሚያውቀው በሐዲስም የመጣው ሰይዳችን ዓለይሂ ሰላቱ ወሰላም ቡሪከ ሊኡመቲ ፊ ቡኩሪሃ አሉ። ለእኔ ኡማ ይሄ በጊዜ የቀኑ የመጀመሪያው ክፍል ላይ ትልቅ በረካ ተደርጓል ይላሉ። በጣም የጊዜን በረካ ማየት የፈለገ እንደተባለው ይሄ ሱሉሱል ለይል ሲቀር ጀምሮ ከዛ በፊት በአግባቡ በመተኛት ለምሳሌ የመጨረሻው አንድ ሶስተኛው የሌሊቱ ክፍል ሲቀር ለምሳሌ 12 ሰዓት ነው ቢባል 12 ሰዓቱን ሁለት ሶስተኛው የመጀመሪያው ክፍል ያልቅና የመጨረሻው አንድ ሶስተኛ ሲቀር፣ ለምሳሌ 12 ሰዓት ላይ የማታው ክፍል ብንል፣ ለምሳሌ በሰዓት exactly አይደለም እንደዛ፣ ለምሳሌ ያህል ነው። 4 ሰዓት ላይ አንደኛው የሌሊቱ ክፍል ነው። 8 ሰዓት ላይ ሁለተኛው የሌሊቱ ክፍል ነው። እና ይሄ የመጨረሻ 12 ሰዓት ላይ ደግሞ ሱብሂ የሚገባ ብንል ምሳሌ ከ8 ሰዓት እስከ 12 ሰዓት ያለው ይሆናል ማለት ነው እንደ calculation። እውነታው ግን
የሌሊት ቁጥር 10 ሰዓት ሰዓትም ሌሊት የሆነበት ሀገር
ይለያያል። አዎ፣ አሁን ብዙ ጊዜ 10 ሰዓት ከምናምን ሊሆን ይችላል፣ 11 ሰዓትም ሊሆን ይችላል የሌሊቱ ክፍል ርዝመቱ ማለት ነው። እቺን አንድ ሶስት ቦታ ተከፍለኸው ሁለት ሶስተኛ ቀላል calculation ነው። ስለዚህ የመጨረሻው አንድ ሶስተኛ ሲቀር ብዙ ነቢያችን ዓለይሂ ሰላቱ ወሰላም ያበረታቱበት ነው። የአላህ መላኢኮች የሚወርዱበት ነው። የንዚሉ ረቡና የሚለው ሐዲስ አለ። የንዚሉ ረቡና እኮ አላሁ ተዓላ ነቢያችን ዓለይሂ ሰላቱ ወሰላም እኮ ሙስሊሞችን በአግባቡ ጊዜን መጠቀም፣ ሌሊት ላይ ያለውን በረካ ያስተማሩበት ነው እንጂ ያው የአይሁዶችን ሃይማኖት ለማስተማር አይደለም የተጠቀሙበት። ስለሱ አይደለም። ዩንዚሉ ረቡና የሚል ሐዲስ ስላለ ማለት ነው። እብኑ ፉረክ ضبط እንዳደረጉት ማለት ነው። ስለዚህ መላኢኮች ይወርዳሉ፣ ያወርዳል ነው።
መላኢካዎችን አላህ ያዛቸዋል።
በጣም የሚያሳዝነው ትንሽ የአጅሩምያ የምትባለው ኪታብ ላይ ራሱ አለ። ጃአ አልአሚሩ ተብሎ ነፍሱሁ የሚለው ሲመጣ ተዓየነ ራሱን የመጣው። ጃአ አልአሚሩ ካልክ ግን ምንድን ነው የሚሆነው? የሕተሚል ሊሆን ይችላል። ወታደሮች ምን ይሆናል ማለት ነው? ተውኪድ ገብቶ ያኛው ነፍሱሁ ምናምን ካልክ ግን ከምን ሌላ የእሱ ተወካይ የሚለውን ነገር አይቀበልም። እስካልገባስ ድረስ ይቀበላል። ትንሽዬ የናሕው ኪታብ የሚባለው ላይ እነሱም ይቀሯታል እኮ የሚገርመው። እና ይሄ ቀላል concept ነበረ። አላህ ይጠብቀን። አላ ኩሊ ሐል ምንድነው ወደ ነጥባችን ስንመለስ ነቢያችን ዓለይሂ ሰላቱ ወሰላም ወደ አስተማሩት በጣም ብዙ ነገሮችን ኸይራትን ታገኛለህ አይደለ? ሱብሂ ትሰግዳለህ። ከዛ በኋላ ከሱብሂ በኋላ እንበልና ሱብሂ 11 ሰዓት ከሩብ ከ20 ተኩል ሰግደህ ከነ አውራድህ ጨረስክ እንበል። እንዙር፣ አንድ ሰው ደግሞ 4 ሰዓት ላይ ይነሳል። ቀን 4 ሰዓት ላይ፣ ረፋድ 4 ሰዓት ላይ ማለት ነው። ገና ፊቱን ነቃቅቶ ከእንቅልፉ ተነስቶ ፊቱን አጠብ አድርጎ ምናልባት አልሰገደም ከሆነ ሱብሂ አምልጦት ከነበረ አስብ፣ በእንቅልፍ ነው እንደ በዑዝር ነው ብለን እንውሰድ። ውዱእ አድርጎ ሲሰግድ ሲንጓተት ምናምን 5:30 6 ሰዓት ይሆናል። ቁርስ በላሁ ሲል ዙሁር ይሆናል። ለሱ ተቅሪበን አሁን ነው ዙሁር እንትን የቀኑ ክፍል ጅማሮ። አየው እንዴት እንደሚያጥርበት፣ ምንድን ነው ቀኑ እንዴት ነው አጭር የሆነው ይላል። ገለኸው ነው። ይሄ ቀጥተኛ የሂሳብ ስሌቱ ከመሆኑ ጋር በረካ ተደርጎበታል ሲባል የሌሊቱ የመጀመሪያ ክፍል ማለት ይሄ የቀኑ የመጀመሪያ ክፍል ሰው በተለምዶ ለምሳሌ ሊንቀሳቀስ ሲል ከሱብሂ ጀምሮ ባለው ማለት ነው። በረካም ተደርጎበታል ከተባለስ ትልቅ ነገር ነው፣ ትልቅ ነገር ነው። ስለዚህ ይሄንን ነገር ሰው ካሰበ በጣም ትልቅ ትልቅ የሆነ ጊዜ በቃ ጊዜ በጣም በሰፊው ሲያገኝ ቁርአን ማሐፈዝ ይችላል፣ ሙቱኖችን ማሐፈዝ ይችላል። በየቀኑ አዎ የሆነ የሚሰራው ስራ ካለ even ነጋዴ ሆኖ ቢዝነስ የሚሰራም ከሆነ እያንዳንዱን ነገር በጊዜ ይከውናል። ሀታ ከዛ በኋላ ባዕደል ዐስር መጥቶ ለቤተሰቡን ጊዜ መስጠት ይችላል። እንደ ነጋዴ እንኳን ብንወስደው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ይሄ ነበረ ህይወታቸው። ናም እንዴት ነበረ? ብዙ አይቆዩም። ነቢያችን ዓለይሂ ሰላቱ ወሰላም ብዙ አይቆዩም። ከዒሻ በኋላ ምን አያደርጉም? ረጅም ሰዓት አይቀመጡም። ወዲያውኑ ባዕደ ልዒሻ ምን ያደርጋሉ? ወደ ነውም ነው የሚገቡት። ከዛ በኋላ አላሁ ተዓላ ባዘዛቸው ላይ የራሳቸው የሆኑ ሁክሞች አሉ። ሌሊት ላይ ተነስተው የሚሰግዱት ሶላት አለ ተጨማሪ እሳቸው ላይ። ይሄ አንዳንድ አሕካሞች ነቢያችን አላቸው የራሳቸው የሆነ ኡማው ለየት ያለ ማለት ነው። አዎ ግን መቼ ነው ቶሎ መተኛት ኸይር ነው። ዲናዊ ፋይዳ ከሌለው መስላሓ የሌለው ነገር ከሆነ ከዒሻ በኋላ ዝም ብሎ ይሄ ሐራም ያልሆነ ወሬ ዝም ብሎ እያወሩ ዝም ብሎ መቆየት መክሩህ ነው ይላሉ ዑለሞች። ይጠላል። አላሁ ተዓላ አይወደውም። ምን ማለት ነው? አላሁ ተዓላ አይወደውም። ሊላሂ ተዓላ ብዬ ትቼዋለሁ ካልክ ተዋብ አለ። ከዛ በኋላ ደግሞ በጊዜ ይነሳሉ ሰይዳችን ዓለይሂ ሰላቱ ወሰላም። ስለዚህ በጊዜ አንዳንድ ዑለማዎች ምን ይላሉ? ሑከማዎች የመጀመሪያውን የሌሊት ክፍል ለምሳሌ ከዒሻ በኋላ የሚተኛው ይላሉ፣ የሚተኛው ይሄ ሙንተሰፉ ለይል በኋላ ከምትተኛው የአንዱ ሰዓት ቁዋው ከዛኛው 3 ሰዓት ይበልጣል ይላሉ።
የሌሊቱ መጀመሪያ አካባቢ
የሚተኛው ለምሳሌ 3 ሰዓት ተኛ፣ ከዛ በኋላ 9 ሰዓት ከምተኛው በላይ ለጀሰድ ቁዋ ይሰጣል ይላሉ። ለምሳሌ አንድ ሰው በሌሊት ተነስቶ በሐዲስም እንደመጣው ሱሉሱል ለይል ሲቀርም አላሁ ተዓላ በነቢዩ አንደበት እሳቸው እንደነገሩን ينزل ربنا كل ليلة إلى السماء الدنيا የሚለው ወይም ደግሞ አንዳንድ ዑለሞች ደግሞ በዘገቡት እንደነ ኢብኑ ፉረክ አይነቶቹ ضبط ባደረጉት ደግሞ ينزل ربنا በሚለው አላሁ ተዓላ መለኮችን ያዛል በሚል ነው። ينزل ና ينزل መቼም አረብኛ ላወቀ አንዱ ሙተዓዲ ነው፣ ينزل ነው። ሁለቱ ደግሞ መጋጨት የለባቸውም። ስለዚህ ينزل የሚለው ደግሞ በሉጋ ምን ይሆናል ማለት ነው? ራሱ በቀጥታ ራሱ ባይሰራውም በሱ ትእዛዝ የሚሰራው ካለም መሆን ከቻለ በትእዛዙ፣ ያኛው ደግሞ ቀጥታ ትእዛዝ መሆኑን የሚያሳይ ከሆነ ነሶች ደግሞ ሙዋፈቃ አንዱ አንዱ ጋር የመጣጣም እንጂ መጣረስ ባህሪ የላቸውም። እና ሙስሊሞች ከነሷራም ሆነ ከአይሁዶች እምነት አላህ የጠበቃቸው ሰዎች አላሁ ተዓላ በአካልም ሆነ በአካል ባህሪ እንደማይገለጽ የሚያምኑ ሰዎች እግረ መንገዳችንን መሰረታዊ ስለሆነ ነው የሚያውቁት ነገር ነው። ስለዚህ አላሁ ተዓላ መለኮችን ያወርድና ብዙ ነገሮች من ذا الذي يسأل فيعطى ومن ذا الذي يستغفر فيغفر له የመሳሰሉትን ነገሮች ነቢያችን ነገሩን። ለምሳሌ ማን ነው የሚጠይቅና የሚሰጠው? ማን ነው መሀርታን የሚጠይቅና ደግሞ ምህረት የሚደረግለት? የመሳሰሉትን ነቢያችን ዓለይሂ ሰላቱ ወሰላም ሲነግሩን በጣም አበረታቱን። ምን ይላሉ ዑለሞች መሰለህ? አንድ ሰው የአላህን መግፊራ ካገኘ ምን ይፈልጋል? በቃ ምን ይላሉ? በጣም ትልቅ ሚን አዕዘሚ አልአድዕያ ይላሉ አልእስትግፋር ይላሉ። ሊአነ መን ጉፊረ ለሁ ደኸለ አልጀና ቢላ ዐዛብ። በጣም ትልቅ። ስለዚህ አላሁ ተዓላ ያበረታታበት ሰዓት ከሆነ አይደለ ነቢያችን ይሄ ምርጥ ሰዓት ነው ብሎ አሳውቋቸው ከነገሩን ሊምርልህ ነው ማለት ነው ከጠየቅከው ምህረቱን። እሺ ይሄ ሙባረክ የሆነ ወቅት ነው። ከዛን ጊዜ ጀምሮ አንስተህ ሱብሒህን ሰግደህ ከዛ በኋላ ስራ የምትሰራም ሆነ የዱንያ ስራ ወይም ደግሞ የዒልም ተኮር የሆነ ነገር ስለ ሙራጃዓም ከሆነ ቁርአን ሒፍዝም ከሆነ ዒልምህንም ሙራጃዓ ማድረግ ከሆነ ምን ያህል ሰዓት እንደምታገኝ አስበው እስከ ማታ እስከ መግሪብ። አማ ሌሊቱን ዝም ብለህ የምታሳልፈው ከሆነ በ social media ብታሳልፈው ከዛ በኋላ 8 9 ሰዓት ላይ ሲሆን እንቅልፍ ቢጥልህ ቀን 4 ሰዓትና 4 ሰዓት ተኩል ላይ ብትነሳ ሌሊቱን በዒባዳ አላሳለፍከው፣ በደካማ ሁኔታ አላሳለፍከው። ከዛ በተረፈ ደግሞ ቀንህን 5 ሰዓት ላይ ተነሳህ እንበል፣ 5 ሰዓት ተኩል 6 ሰዓት ድረስ ገና ፊትህን አጥበህ ቁርስ ስትበላ ምናምን 6 ሰዓት ከምናምን ላይ ዙሁር ይደርሳል። አንተ ቀን እንዴት ነው የሚያጥርብህ? በገዛ እጅህ ማለት ነው።
ጓደኞች ምሳ እየበሉ
አንተ ገና ቁርስህ ላይ ነህ። ጓደኞችህ ቀኑ ሙሉ ስራ ሰርተዋል፣ ብዙ ነገሮችን ኢንጃዝ አድርገዋል። አንተ አሁን ልትጀምር ነው። እንዴት ነው ታዲያ ብዙ ፍሬዎችን የምትጠብቀው በዚህ ሁኔታ ማለት ነው?
ከማህበረሰቡ እኮ ወደኋላ ነው የምትራመደው።
አዎ አዎ። እንደ አገርም እንዲህ አይነት ችግር ሲኖር ደግሞ አንድ ሀገር ደግሞ ወደኋላ ይቀራል ማለት ነው። ሀታ እንደዚህ ማድይ በሆኑ ነገሮች ስናይ አንድ ሀገር ማይሰራ ከሆነ ምን እየሆነ ይመጣል ማለት ነው? Economically ዝቅ ይላል አይደለ? ስራ ደግሞ በጣም ጊዜ ሰጥተው የሚሰሩ ሰዎች ደግሞ አገሮች ደግሞ ምን ይሆናሉ ማለት ነው? Developed countries የሚባሉት በጣም የበለጸጉ ሀገሮች የሚባሉት time management ኣቸው። ስለዚህ አሁን እህታችን በጠየቀችው ወይም የብዙ ሰው ጥያቄ ነው የብዙዎቻችን፣ እኔ ራሱ ለራሴ የምመክረው بورك لأمتي في بكورها እንዳሉት ነቢያችን ዓለይሂ ሰላቱ ወሰላም የሌሊቱን የመጨረሻው ክፍል ጀምሮ መጠቀም የቻለ እንደው ሐታ እንኳን እሱ እንኳን ባይገራ ሱብሒን በአግባቡ በጊዜው በወቅቱ ሰግዶ ከዛ በኋላ ባዕደ ሱብሒ አለመተኛት፣ ባዕደ ሱብሒ አለመተኛት። ዑለማዎች አንዳንድ ምን ይላሉ? ኸይር የለውም ይላሉ። ከሱብሒ በኋላ በተለይ መዒሻውን ከስቡንም ለመከሰብ ምናምን የሚያስብ ሰው ከሱብሒ በኋላ መተኛቱ ለሪዝቅም ኸይር የለውም ይላሉ። ስለዚህ ያቺን ጊዜ በአግባቡ ከተጠቀምነው አንተ ጠዋት 2 ሰዓት ላይ ብለህ አስበው፣ ሰዎች ለስራ የሚወጡበት ሰዓት ላይ አንተ ምን አግኝተሃል ማለት ነው እንበልና ከ11 ሰዓት ተኩል ጀምሮ እስከ 2 ሰዓት እኮ 2 ሰዓት ተኩል ያህል ብዙ ስራዎችን ትሰራበታለህ። ቁርአን ተሐፍዝበታለህ፣ ዒልም ትቀራበታለህ። ሼኽም ካለህ መስጂድ ላይ የምትገናኝ ከሆነ እሱ ላይ ቀርተህም ቢሆን ትለያያለህ። በጣም ብዙ ስራዎች ይሰራበታል። ስለዚህ በጣም ሰዓትን እያሰቡ ሰዓት አንድ አሁን ቀላል የሚመስል ግን አንድ መሰረታዊ ነገር ልንገርህ። አንድ የራሴ ቤተሰብ ምን አደረገች? ትነሳና ሶስት አራት ስራ ነው የምትሰራው። 1 ሰዓት ከምናምን ይፈጅባታል። 1 ሰዓት ከምናምን እኮ ይሄ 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 ይሄና ይሄ ነው አይደል ለምሳሌ። አዎ። ግን ስትወጪ 3 ሰዓት ከምናምን ነው የምትወጪው ጠዋት መሄድ ወዳለብሽ ቦታ። እያንዳንዱን ነገር conscious ሆነሽ አስቢው። ሐቂቀተን ወላሂ ልብስ መልበስ ነው፣ ልብሱ መልበስ ብቻ መቀየር 5 ደቂቃ እንዳያልፍ ብለሽ አስቢ አልኳት። እሺ፣ ከዛ በኋላ ምግብ ነው አይደለ? 10 ደቂቃ በላይ እንዳያልፍ ብለሽ አስቢ አልኳት። ከዛ በኋላ ይሄ የተከሰተ ነው። ከዛ በኋላ አንድ ሁለት ሶስት ነገር ሁለት ነገሮች ምናምን ይጨምራል። ይሄ 10 ደቂቃ፣ ይሄ 5 ደቂቃ ደመር ነው 30 ደቂቃ ነው። እቺን እያሰበች ልክ ልትለብስ ስትል 5 ደቂቃ ነው በቃ ኸላስ። መሀል ላይ time management ላይ የሚበላ ማለት መሀል ላይ ምንም ሳንሰራ ግን ሀሳብ እየወሰደን እዛች ጋር ልብስ ለብሶ ለመልበስ 5 ደቂቃ የማይፈጀውን 2 ደቂቃ የሚፈጀውን ማለት ነው ልብስ ለመልበስ በገባህበት ምንም የማይመለከተውን ነገር እያሰብክና 30 ደቂቃ ፈጅተህ ትወጣለህ። መሀል ላይ እየተዘናጋን እያሰብን ሳይሆን የምናሳልፋቸው ጊዜዎች አሉና ከልብ መሆን የሚባለው ነገር ደግሞ አለ። እኔ አሁን ይሄ በህይወት ያየሁት ማለት ነው። እያንዳንዱ ነገር ልታረግ ስትል ለምሳሌ እዛች ጋር ሄጄ ኸላእ ነው አይደለ? በቃ ኸላእ ብቻ ነው ገብቼ የሚመጣው ካልኩኝ 5 ደቂቃ ነው የሚበቃው ካልኩኝ 5 ደቂቃ ነው። በዛው ግን እሺ ብዬ ከሰው ጋር እያወራሁኝ የማይመለከት ነገር ግን ተጨማሪ ካወራሁኝ ከ20 ደቂቃ በኋላ ስመለስ ታገኛለህ። 15 ደቂቃው ምን ሆነ ማለት ነው? ከፕሮግራሜ ውጭ ነው። ስለዚህ የሆነ ነገር ልትሰራ ስትል እቺ ከ5 ደቂቃ በላይ ማለፍ የለባትም ብለህ በዚህ መልኩ ከቀጠልክ በጣም ጊዜ ይቆጥባል። በጣም ጊዜ ይቆጥባል። ሐታ ኪታብ ራሱ ከሆነ ይሄኛውን ኪታብ 30 ደቂቃ በቃ ኸላስ ለዚህኛው ኪታብ ትላለህ። አለበለዚያ እችኛዋ ትንሽ ተመችታኛለች ካልክ ያኛውን ፈን የምትቀራውን ሙራጃ የምታደርገውን ኪታብ ትተዋለህ። ሐታ በሁለት ኸይሮች መሀል ራሱ ለዚህም ሰዓት አበጅለት፣ ለዚህም አበጅለት። አለበለዚያ እቅድህ የነበረው ሁለቱንም ከነበረ አንዱን ትተዋለህ። በዘፈቀደ መሄድ አያስፈልግም ማለት ነው። ባረከላሁ ፊኩም።
ሰዓታችን እንግዲህ በአግባቡ መጠቀም ነው እያልነው፣ እኛም እያገባደድን ስለሆነ ሰዓት ስለ ጊዜ ነው እያወራን ያለ ነው።
አይዋ። ጊዜ ይዘናል።
ግን ቅድም ያነሳችሁት ሀሳብ ነበርና እዚህ ላይ ቅድም ያነሳችሁት ሀሳብ ነበርና አንድ ሰው እኔ ብዙ ጊዜ የማስበው ጉዳይ ስለሆነ ነው እንበልና የነቢዩ ዓለይሂ ሰላቱ ወሰላም ኡማ እንደመሆናችን average ኡ አንድ ሰው 60 ዓመት ተብሎ ቢታሰብ፣ የእድሜ ጣሪያው ቢታሰብ ነው። ከዛ በቀን 8 ሰዓት የሚተኛ ከሆነ፣ 8 ሰዓት የሚተኛ ከሆነ አንድ ሶስተኛውን ማለት ነው፣ 24 ሰዓት አይደል ያለው?
አይዋ። 20 ዓመት በእንቅልፍ።
20 ዓመት ተኛ ማለት ነው። ከዛ ደግሞ 14 ዓመት አካባቢ ወይም እንደዛ አካባቢ በጨረቃው ስናየው ሙከለፍ ለመሆን ድፍን 15 ላይሆን ይችላል እና ሲቀነስለት 35 አካባቢ ሆነ።
አዎ፣ ምናልባት እንቅልፉም ከሱ ስለሆነ የተወሰነ የሚወሰድበት።
እሺ፣ እንደዛ ቢሆን 30 ዓመት እንኳን ቢባል ቢቀነስ 60 ዓመት ነው የኖረው ሰውየው። ነገር ግን በእንቅልፍ ብቻ እና የሚወስደ ይሄ እንቅልፍ ብቻ ነው እንዳላችሁት በተለያዩ አሉባልታ ያኒ ነገሮች እሱን ያኒ ፊማ ላ ያዕኒህ በማይመለከተው ነገር ገብቶ ያኒ ብዙ የሚያጠፋው ወቅት አለ። ይሄን አስቤ ደግሞ ተከትሎ የሚመጣብኝ ነገር ምንድን ነው? የሱለይማን ብን ዳውድ ዓለይሂ ሰላም እናታቸው የመከረቻቸው ነገር አለ፣ እንቅልፍ እንዳያበዙ። ያው እንቅልፍን የሚያበዛ ሰው ባጭሩ ስታጠቃልለው፣ ያው እኛም ፕሮግራማችንም እንዲያጠቃልልን ብዬ ነው። የቅያማ ቀን ድሃ ሆኖ ነው የሚመጣው።
ሰሒህ። ምክንያቱም አሳልፈውም ምንም የኸይር ስራ ጊዜ የለውም።
እና ያን ያክል ያው ለሰውነት የሰውነት እንደ ጤና ሲታይ እንደየሰውየው ሁኔታ፣ እንደሚመገበው ምግብና እንደ አየሩ ነባራዊ ሁኔታ የእንቅልፍ ሰዓቱ ከፍም ዝቅም ሊል ይችላል።
አይዋ።
እንደ ሸኽስያውም ግን ዑለማዎች አንቱም ቅድም ጠቅሳችሁታል። ከተቻለ ቢያንስ ተመልካቾቻችንም የመጀመሪያውን የሌሊት ክፍል የመጀመሪያውን
የሌሊት ክፍል
የመጀመሪያውን ከበረካው ለመጠቀም ተነስቶ ለማድረግ አንዳንድ ስራዎችን ለመስራት ከሱብሕ በፊት ቀደም ብሎ መነሳት በ1 ሰዓት በ2 ሰዓት።
እሺ፣ አይዋ። ከበረካው ለማግኘት ለመተኛት
አማ ግን ጥሩን እንቅልፍ ለሰውነት ጠቃሚ የሆነውን ለማግኘት አንቱም ባላችሁት መሰረት
ነቢያችንን ሲያደርጉት የነበረው ዓለይሂ ሰላቱ ወሰላም አይዋ
ቶሎ ተኝቶ በነሻጣ ቢነሳ። ሱብሃነላህ፣ የሰሐር ወቅት ያላችሁት ከሱብሕ በፊት ያለው በጣም ብዙ ነገሮች የሚፈልቁበት ነው። እንደ ቢዝነስም ሐታ ካያችሁት business plan ላውጣ ብላችሁ ቀኑ ሙሉ ከምትቀመጡ የሆነ ነገር እቅድ ለማውጣት
ተርኪዝ ይኖርሃል። ራሱ ከበረካው ሌላ ተርኪዝ አለው።
በዛ ነገር ላይ ሙጥኝ ብላችሁ ትኩረት አድርጋችሁ
አእምሮ Concentration ይኖርሃል እይታህ ላይ።
To the point እንደሚባለው ማለት ነው። ወደ ቀጥተኛው ነጥብ ትደርሳላችሁ። እና እኛም ኢንሻአላህ ወቅታችንን በአግባቡ መጠቀም እንዳለብን ነው። ከዚህ ጋር ተያይዞ ወቅት management እንዴት ነው ወቅቴን management ማድረግ ያለብኝ፣ ወቅቴን እንዴት ነው ማስተካከል ያለብኝ ካለ አንድ ሰው የመጀመሪያው ነገር ምንድን ነው? ቅድም መጀመሪያ ላይም እንዳልኩት ስራዎችን ለይቶ የትኛውን ከየትኛው ላስቀድም የሚለውን ነገር ማወቅ አለበት። ሁሉንም ነገር إنجاز ሁሉንም የሚፈልገውን ነገር ማድረግ አይችልም ዱንያ ላይ እስካለ ድረስ። ያው ሁሉንም ነገር ብናወራውም تحت مشيئة الله ነው። ይሄም ሊታወቅ ይገባል።
ሰበብ ነው እኛ የምንጠራው።
ሰበብ ነው። ግን እንዲሁ እንደ ትምህርት ሲቀመጥ የመጀመሪያው ነገር ተርቲብ ማድረግ ያለበት። ተርቲብ ካደረገ በኋላ ደግሞ አንድ ሰው አላማ ሊኖረው ይገባል። አላማ የሌለው ሰው ለምንድን ነው ለምን ብሎ ወቅቱን ተርቲብ ያደርገዋል? አላማም ካደረገ በኋላ ምን ይላል ኡስታዝ እዚህ ጋር? በአላማው ላይ ደግሞ ተርኪዝ ማድረግ አለበት። አንድ ነገር ያልማል፣ ያለመውን ነገር ትኩረት ሲያደርግበት ሰዓት ሰጠው ማለት ነው። ትኩረት ካደረገበት በኋላ ደግሞ መሀማውን ወይንም ግቡን ማሟላት አለበት። ግቡን ለማሟላት ሲሯሯጥ አሉባልታ አልባሌ ለሱ ያኔ የማያስፈልገውን ነገር በአጠቃላይ ወደ ጎን ትቶታል ማለት ነው።
እዚህ ጋር አሁን እኔ ሰዓቱ ላይ አንድ ምሳሌ መቼም አስፈላጊ ስለሆነ ነው። አንድ የናህው ኪታብ ነበረች፣ ቀራኋት። እቺን ነገር ሙራጃ ለማድረግ ለደርስ የሚሄድበት ቦታ አንድ ሰዓት መሄድ አንድ ሰዓት መመለስ ይፈጃል። 2 ሰዓት አገኘሁ አልኩኝ። ሙራጃውን የጨረስኩት ታክሲ ውስጥ ነው።
አልሐምዱሊላህ።
እንዲጠቀም ነው ይሄ ወላሂ ነው የምልህ። ለምን ራሴን እንትን አልኩኝ። 2 ሰዓቱን አንድ ምን አድርጋለሁ? እቺን 2 ሰዓት ላይ እቺን የናህው ኪታብ ሙራጃ ማድረግ ያቅተኛል። እኔ ሌሎቹን ሰዎች አትረብሽም፣ ጥግ ላይ ትይዛለህ ከቻልክ ታክሲ። ከዛ በኋላ ያቺን ታያለህ፣ focus ታደርጋለህ፣ በደንብ አድርገህ ሙራጃ ታደርገዋለህ። ለዛውም ድግግሞች ባለው ሁኔታ እሱን ስታደርግ ደግሞ ሌላኛው ኪታብ ይመጣል ማለት ነው ባጭሩ። ሐታ በታክሲ ውስጥ ራሱ ምን ያህል ማድረግ እንደሚቻል ማለት ነው። ሙሉ ጀምረህ አንድ ኪታብ እንደ fiction ማንበብ አይደለም ሙራጃ ማድረግ ማለት ታውቃለህ፣ ነጥብ ማስተዋል ነው። Fiction ታሪክ ነው ምናምን ማንበብ ነው። ይሄ ሙሉ በሙሉ የነህውን ህጉን እያንዳንዱን ነገር ሰዋሰው እንደምንለው ማለት ነው። ለወንድሞቻችን የአረብኛ ሰዋሰው እንደሚባለው grammar ኡ ማለት ነው የአረብኛ። ስለዚህ ያንን ነገር እኔ ያጠናቀቅኩት ሙራጃውን ታክሲ ላይ ነው። ለምንድን ነው ብትል እስኪ አስበው፣ 2 ሰዓት ያሳዝናል እኮ በተለይ ደርስ ቦታ ላይ ምናምን ስትሆን 2 ሰዓት ትልቅ እንደሆነ ይገባሃል። ይሄ እንዴት ይባክናል ከእድሜህ ላይ 2 ሰዓት?
እንደ ስራም እህቶቻችን እናቶቻችንም ሐታ ምግብ እየተበሰለ ሒፍዝ ባታሐፍዝ እንኳን የሐፈዝከውን ከዚህ በፊት የሸመደድከውን memorize
ናም በ earphone የሚሰሙ መትኖችን ማሐፈዝ ይቻላል። አንድ ነገር መትንን ለመሸምደድ ከሚያግዙ ነገሮች መሀል መስማት ይጠቅማል። ስትሰማው ብዙ ጊዜ አውራዶችን ለምሳሌ ብዙ ሰው እኮ አሸምድዶ አይደለም ያስሸምድድ፣ እንካ ሸምድድ በል ብለህ ኪታብ ይዘህ አይደለም መግሪብ በኋላ ምናምን ትቀመጣለህ ማለት ትጀምራለህ። መጀመሪያ ቀን አታውቀውም። ስትላመድ ስትላመድ ከአመታት በኋላ ወይም ከትንሽ ወራት በኋላ የ20 ደቂቃ አውራድ አንተ ሸምድደኸዋል። በምንድን ነው? በመስማት ነው።
ሰዓትን ስራም እየሰሩ መስማትም ይቻላል ማለት ነው።
እጅ busy በሚሆን ሰዓት ላይ ጆሮ ላይ ማድረግ ይቻላል።
ኢንሻአላህ በዚህ መልኩ ነው እንግዲህ ሰው ወቅቱ ሲጠቀም አላህም የሚከፍትለት ነገር ይኖራል።
أخلص النية፣ أخلص النية ሊላህ ብለህ አድርግ። በተለይ ዱንያዊ ነገሮችን ዲናዊ ነገሮችን በተለይ በዚህ አድርግ። ሐታ ዱንያዊ ጉዳይ ራሱ ለስራ ከወጣህ አላሁ ተዓላ ፈርድ ያደረገብኝን ለባለቤቴና ለልጆቼ ነፈቃ ወጣሁ በል፣ ሰዋብ አለ። ከዛ በኋላ ሊላህ በል፣ እያንዳንዱን ሰዓት ሊላህ ተዓላ ብለህ አድርገው፣ አላህ በረካ ያደርግልሃል።
አላህ በረካ ያድርግልሃል።
አሚን አሚን።
የተወደዳችሁና የተከበራችሁ የአሱና ቲቪ ተከታታዮቻችን፣ እንግዲህ ወደ እናንተ እየደረሰ ያለው ፕሮግራማችን አሁን መገባደጃው ላይ ደርሷል። ሶፋ ፖድካስታችን ነው። ወቅታችንን ጊዜያችንን እንዴት በአግባቡ መጠቀም አለብን፣ ነገራቶቻችን እንዴት ተርቲብ አድርገን order ኡን በጠበቀ መልኩ እንዴት ራሳችንን shape ማድረግ፣ ራሳችንን መቅረጽ፣ ራሳችንን እንዴት በእውቀትም በዒባዳም በስራም በተለያዩ ነገሮች እንዴት ማጎልበት አለብን። የዚህ ነገር በአጠቃላይ ደግሞ ቁልፉና ምስጢሩ ሰዓትን በአግባቡ መጠቀም ነው የሚሉት ጉዳዮች ወደ እናንተ ከኡስታዝ ሙሐመድ አብዱላህ ጋር በሰፊው ትንታኔ ያደረግንበት ሆኖ ፕሮግራማችን እዚህ ጋር ይገባደዳል ማለት ነው። ይህ አሱና ቲቪ ነው። እስከ ቀጣይ ሳምንት መልካም ሳምንት።